ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
ሥራ ምዕራፍ 27 ከቁጥር 13 ጀምሮ አለፍ አለፍ ብዬ አነብላችኋለሁ። እግዚአብሔር በዚህ ዕለት የሚናገረው ቃል አለ። ለአንቺ በዚህ ቃል ይናገርሻል። ለአንተ በዚህ ቃል እግዚአብሔር ይናገርሃል። የሐዋርያት ሥራ ምዕራፍ 27 ከቁጥር 13 ጀምሮ በጌታ በኢየሱስ ስም አነባለሁ። የሐዋርያት ሥራ ምዕራፍ 27 ከቁጥር 13 ጀምሮ በኢየሱስ ስም አነባለሁ። ሃሌሉያ። እንዲህ ይላል ሐዋርያት ሥራ ምዕራፍ 27 ቁጥር 13። ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱም ሲቃወም መሄድ ስላልቻለ ለቀነው ተነዳን። ቄዳ በሚሏት ደሴት በተተገንን ጊዜ ታንኳይቷን ለመግዛት በጭንቅ ቻልን። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። ሰርቲሲም ወደሚሏት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ። ነፋሱም በርትቶ ሲያስጨንቅ በማግስቱ ከጭነቱ ወደ ባህሩ ይጥሉ ነበር። በሦስተኛው ቀን የመርከቡ ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይም ከዋክብትም ሳናይ ትልቅ ነፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ፣ እናንተ ሰዎች ሆይ፣ ሰምታችሁኝ ቢሆን ኖሮ ከቀርጤስ እንዳትነሱ ይህም ጥፋትና ጉዳት እንዳያገኛችሁ ይገባችሁ ነበር። አሁንም አይዟችሁ ብዬ እመክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳን አይጠፋም። የእሱ የምሆንና ደግሞም የማመልከው የእግዚአብሔር መላእክት በዚህ ሌሊት በአጠገቤ ቆሞ ነበርና፣ እሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆ እግዚአብሔርም ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁ አላቸው ይላል። አለፍ ብላችሁ ደግሞ ቁጥር 33 ላይ እንሄዳለን። ቁጥር 33 ላይ በዛው ምዕራፍ፣ ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉንም ይለምን ዘንድ እንዲህ አላቸው፣ እየጠበቃችሁ ምንም ሳትቀምሱ ጦማችሁን ከሰነበታችሁ ዛሬ 14ተኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ። ይህም ለደህንነታችሁ ይሆናል። ከእናንተ ከአንዱ የራስ ጸጉር እንኳን አትጠፋም። ይህንን ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። በመርከቡ ያለን ሁላችን 276 ነፍስ ነበርን። በልተንም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቀለሉት ይላል። ቁጥር 34 ላይ መጨረሻ ልውሰዳችሁና እንዲህ ይላል። እኩሌቶቹም በሳንቃዎች ላይ እኩሌቶቹም በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉም በደህና ወደ ምድር ደረሱ። ሁሉም በሰላም ወደ ምድር ደረሱ ይላል። እግዚአብሔር የተባረከ ይሁን። ወገኖቼ፣ ዛሬ እግዚአብሔርን ቃል ሰጥቶኛል፣ አካፍላችኋለሁ። በዚህ ጉባኤ መካከል ገብታችሁ የምትከታተሉ ካላችሁ የመልእክቱ ሐሳብ እንዲህ የሚል ነው። አትፍራ። ዛሬም እግዚአብሔር ጣልቃ ይገባል። እሱ ወደ ፈለገው ያደርስሃል። እሱ ወዳየልህ ትደርሳለህ። አትፍራ ነው ዛሬ መልእክቱ። አትፍሩ። ዛሬም እግዚአብሔር ጣልቃ ይገባል። እሱ ወዳየልሽ ያደርስሻል። እሱ ወዳየልህ ያደርስሃል። እግዚአብሔር ዛሬም ጣልቃ ይገባል። ሃሌሉያ! ይህን ነው የጌታ መንፈስ በዚህ ሌሊት የሰጠኝ ቃል። እንዲህ በላችኋል፣ አትፍሩ። ዛሬም ጣልቃ ገባለሁ። ወዳየውልህ አደርስሃለሁ። በሰላም ትደርሳለህ፣ በሰላም ትደርሻለሽ፣ ትሻገራላችሁ። አትፍሩ። እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይገባል። ቅዱሳን የእግዚአብሔር ቤተሰቦች፣ በማንኛውም ሁኔታ ያላችሁ እህቴ፣ ወንድሞቼ፣ እናቶቼ፣ የእግዚአብሔር ቤተሰቦች፣ ይህ መልእክት ከላይ የመጣ ነው። አትፍሪ፣ አትፍራ ይልሃል እግዚአብሔር። ምንድን ነው ሲባል ጣልቃ ገባለሁ፣ እኔ ጣልቃ ገባለሁ። ከዛም ደግሞ በሰላም ትሻገራለህ፣ በሰላም ትደርሳለህ። እግዚአብሔር ወዳለው ቦታ በሰላም ትደርሳለህ።
የሚጨነቀው። ገዳዩ መግደያውን ይዞ፣ ማረጃውን ይዞ፣ መውጊያውን ይዞ አየሩ ላይ ተበትኖ ነው ያለው። እውነት ነው፣ ያስፈራል። በስጋ ስናየው እህቶቼና ወንድሞቼ ያስፈራል። ገዳይ እኮ አየሩ ላይ ነው። የሆነ በድንበር ቢሆን፣ ወታደር ቢሆን ምንም ችግር የለም፣ መከላከያ ስላለ ይከላከለዋል። አሁን ግን የትኛውም መከላከያ ሊይዘው በማይችል ሁኔታ ገዳዩ ቀድሞ ቀድሞ ስንሰማው የነበረው ባለፉት ወራት ቻይና ላይ ነው የሰማነው። በቻይና ላይ ተነሳ ሲባል እዚህ ይደርሳል ብለን ማናችንም አላሰብንም። ሰው አልገመተም እንደዚህ ይነሳል። ለቻይና እንጸልይ እዛ የተባለ ይባል ነበር። ነገር ግን ዛሬ ወገኖቼ ድንበር አልፎ ገዳዩ መሳሪያውን ታጥቆ፣ መግደያውን ይዞ፣ ማጥፊያውን ይዞ፣ ማረጃውን ይዞ በእያንዳንዱ ታላላቆች ሀያላን ቤተ መንግስት ሳይቀር ጓዳ ታናናሽ ታላላቁ ጋር ሁሉ እየገባ ነው። እየሰፋ ነው ያለው። እያጥለቀለቀው ነው ያለው። እየጨመረ ነው በየቀኑ ከምንሰማው ሚዲያ። ነገ ምን እንደሚሆን አናቅም ወገኖቼ። በእውነት ነው፣ አስጨናቂ ዘመን ነው። ሁላችንም በዓለም ስላለን ደግሞ እኛም በህብረተሰቡ መካከል ልዩ ቦታ አይደለንም ያለነው፣ አብረን ያለነው። እኛም ጋር የምንሰማው ነገር አለ። እኛም ጋር ስጋቶች አሉ። የተለያዩ ነገሮች አሉ ወገኖቼ። አንደብቀው፣ አንዋሽም፣ አለ። ያስፈራል። በጣም አስፈሪ ነገር ነው ያለው። ታዲያ በዚህ መካከል አስፈሪው ገዳዩ ቤትሽ አጠገብ ባለበት ገዳዩ አካባቢ እኮ ነው ያለው። አየሩ ላይ ነው እኮ ያለው። ተሰልፎ እኮ ነው ያለው። እንዴት አያስፈራም? አጠገብ ቆሞ፣ በዙሪያ ቆሞ ያስፈራል፣ በስጋዊ ዓይን ለሚያየው ሰው። ነገር ግን ዛሬ እግዚአብሔር እንዲህ ነው የሚል፣ ገዳዩ አጠገብ ቆሟል። ገዳዩ አጠገብሽ፣ ቤትሽ፣ በርሽ ላይ፣ ሰፈርሽ ላይ፣ መንደርሽ ላይ፣ አካባቢ ላይ፣ ጎረቤት ላይ፣ አፓርታማ ላይ ገዳዩ አለ። ይሄው ባለበት ግን እግዚአብሔር እንዲህ ነው የሚለው፣ ሕዝቤ ሆይ አትፍራ ይላል። እኔ ጣልቃ ገባለሁ ይልሃል። እኔ ጣልቃ ገባለሁ፣ አትፍራ ይልሃል የሰራዊት ጌታ እግዚአብሔር። ጣልቃ ገባለሁ አለ እግዚአብሔር። ጣልቃ ገባለሁ ነው ያለኝ። እኔ ሰምቻለሁ። እግዚአብሔር ጣልቃ ገባለሁ፣ intervene አደርጋለሁ ብለዋል። እግዚአብሔር የሰራዊት አምላክ ወገኖቼ ጣልቃ ይገባል። በፍርሃት ያላችሁ ገዳዩ አጠገብ ስላለ ገዳዩ ልጆቼን ያጠፋ ይሆን፣ ገዳዩ ቤተሰቤን ይገድል ይሆን፣ ገዳዩ እኔንም ይወጋ ይሆን ብላችሁ በስጋት፣ በፍርሃት፣ በስብከት፣ በተለያየ ነገር ላላችሁ ለእናንተ ዛሬ መልእክት አለኝ። ሃሌሉያ! እግዚአብሔር ጣልቃ እገባለሁ፣ አትፍራ፣ በስጋት አትኑር፣ እኔ ወደምፈልገው አሻግራለሁ ነው የሚል የሰራዊት ጌታ እግዚአብሔር። ሃሌሉያ! አትፍራ፣ አትፍራ። ወገኖቼ እንግዲህ ይሄ በሽታ ይሄ ዋና ነገር ነው፣ እየተነሳ ስላለ እኛም ልናነሳው ይገባል። ከነ መፍትሄው በእግዚአብሔር ቃል ስላለ ሁሌ ልንመለከተው ወቅታዊ ነገር ስለሆነ በወቅታዊው ላይ እናገራለሁ። ወገኖቼ እንዲህ ነው የሚለው። ይህን በሽታ በተመለከተ እንግዲህ ከየት ነው የመጣው የሚለውን የተለያዩ አስተያየቶች ይሰጣሉ። የተለያየ ነገር ይሁን፣ ከየትም ከየትም ይምጣ፣ እግዚአብሔር ግን ወገኖቼ ጣልቃ ገብቶ መድኃኒት ያደርጋል። ክብር ለጌታ ይሁን። አንዳንድ ጽሑፎች ላይ ሳነብ እንዲህ ይላል፣ ከየት መጣ ሲባል አንዳንዶች የእግዚአብሔር ቁጣ ነው ይላል። እግዚአብሔር ተቆጥቶ ያመጣው ነው። ሰው ስላስቸገረ እግዚአብሔር እየቀጣ ሊመልስበት ያመጣው ነው ይላሉ። አንዳንዶች ደግሞ አይደለም አይደለም ይላሉ። ይሄ ሰይጣን ራሱ ያዘጋጀው ነው የሰው ልጆችን ለማስጨነቅ፣ ከእግዚአብሔር አይደለም ብለው የሚሉ አሉ አንዳንዶች። አንዳንዶች ደግሞ አይደለም፣ ሰይጣንም አይደለም፣ እግዚአብሔርም አይደለም፣ ክፉ ሰዎች ናቸው። Biological war ነው። ሰዎች በኬሚካል ቀምመው የለቀቁት፣ ከቻይና ቀምሞ የተለቀቀ ዓለምን የሚያስጨንቅ እያሉ ይጽፋሉ። ወገኖቼ ምንም ይሁን ምን እኛ የተገለጠልን ሰዎች ካለን that's okay። እኔ ከየት መጣ የሚለው አይገደኝም። እግዚአብሔርም ካመጣው ለበጎ ነው። ጠላትም ካመጣው ደግሞ እግዚአብሔር ያንን ወደ መልካም ይለውጠዋል። ሰዎችም የለቀቁት ይሁኑ፣ ሁሉ ነገር ግን በእግዚአብሔር ቁጥጥር ስር ነው። ሃሌሉያ ወገኖቼ፣ ሁሉን የሚቆጣጠር እግዚአብሔር ሁሉን ተቆጣጥሮታል። አትፍሩ። ማንም ያመንጨው፣ እኛ ግን አንድ ነገር ተነግሮናል። በመጽሐፍ ቅዱሳችን ላይ የተነገረን ከየትም ይምጣ እግዚአብሔር መቅጫ በትርም አድርጎ ሰዎች የሚመልስበት ይሁን፣ ሰይጣንም ለማስጨነቅ፣ ለመግደል፣ ለማጥፋት ያመጣው ይሁን፣ እኛ ግን እንድንማልድ፣ እንድናስቆም ግን እግዚአብሔር ይህን ቃል ሰጥቶናል። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ ከሰማይ ሆኜ እሰማለሁ ብለዋል። እኛ መፍረድ አይደለም ያለብን፣ ይቅጣቸው ይበላቸው የምንለው አይደለም። እኛም አብረን እዛ ውስጥ አለንና መፍረድም አንችልም። እኛ ግን አንድ ነገር ነው፣ ቁጣ ሲመጣ መንበርከክ፣ በእግዚአብሔር ፊት መማለድ፣ እግዚአብሔር ሆይ የትውልድን ለማስጨነቅ እሱና ቤተሰቡ የቀመሙት ክፋት ነበር። ያን ትውልድ ያስጨንቅ የነበረው፣ ገዳይ ሊገድል የወጣ የነበረው። እግዚአብሔር የሌለበትም ነገር እንዳለ ማወቅ አለብን። ስለዚህ ደግሞ እነ አስቴር አወቁ፣ እግዚአብሔር እንደሌለበት አወቁ፣ የእግዚአብሔር የቁጣ በትር እንዳይደለ አወቁ። ስለዚህ ጸለዩ፣ ገለበጡት። በኢየሱስ ስም ይገልበጣሉ። ዛሬም የእግዚአብሔር ያልሆነ የተገለበጠ ይሁን በኢየሱስ ስም። በኢየሱስ ስም በመቃወም እንገለብጣለን። በሰው አይምሮ ተፈብርኮ የወጣ ቢሆን፣ በአጋንንቱ ዓለም ትውልድ ለማስጨነቅ የመጣ ቢሆን በኢየሱስ ስም ይወጋ። ሃሌሉያ ወገኖቼ፣ ዛሬ በየትም በየትም ይሁን እግዚአብሔር ጣልቃ እንደሚገባ ነግራችኋለሁ። አንድ ነገር እኔ በጣም የምቃወምበት ነገር አለ። ለምን መሰላችሁ? ይህን ኮሮና አሁን በኃይል በተለይ እየተቃወምኩ ያለሁበት ለምንድን ነው ብትሉኝ፣ አምልኮን ከልክሏል። ዛሬ አምልኮ ተዘግቷል። እኔ ባለሁበት state በኦሪገን አምልኮ ተከልክሏል። የለም፣ ያው ለጥንቃቄ በሚል ለቀጣዩ የተለያዩ ወራቶች የቅዱሳን ጉባኤ ተበትኖ ነው ያለው። እግዚአብሔር በዚህ ውስጥ ለበጎ ያደርገዋል። ያለሁበት ቤተ ክርስቲያን ዛሬ አምልኮ የለም። አላውቅም እናንተ ባላችሁበት ይቀጥላል ነው የተባለው። እኛ ጋር እስከ 4 ሳምንታት አምልኮ ተከልክሎ ነው ያለው። ኮሮና ቫይረስ አምልኮን ከልክሏል ማለት ነው። በስጋ የመሰብሰብ ነገር ቆሟል። ይሄ ነገር እኔ በእውነት ጠላት እንዲመታ በዚህ ጸልያለሁ። መሰብሰባችሁን አትተው ብለዋል እግዚአብሔር። ቀጥሉ ብለዋል። ይሄን የሚያስቆም ከሆነ እኔ ከእግዚአብሔር ነው ብዬ ለማለት ያስቸግራል። ወገኖቼ ልንቃወም ያስፈልጋል። እግዚአብሔር ይስበረው ይሄንን ዘንዶ፣ ይሄን አውሬ ይምታው። ቀጣይነቱ ቅዱሳን ካልተሰበሰብን፣ ስንሰበሰብ ብዙ ታላላቅ ስራዎች ይሰራሉ። ኃያል ነገር ይሰራል። የቅዱሳን ይሄ ብቻ አይደለም፣ ሰላምታም ከልክሏል። ሰላም መባባል እንኳን አልተቻለም። የምንወደውን ሰው ጨብጠን አቅፈን መሳም የማንችልበት የማንቀርብበት የሚያራርቅ ነገርም ነው። እግዚአብሔር ይሄን ሊመታው ይገባል። ስለዚህ ወገኖቼ እግዚአብሔር በዚህ ሁሉ ጣልቃ ይገባልና ሰፋ አድርገን ስንጸልይ አስተሳሰባችን ሰፋ አድርገን ሃሌሉያ፣ እግዚአብሔር ግን ጣልቃ ገብቶ ይመታዋል። እህቶቼና ወንድሞቼ እግዚአብሔር ይሰብራል። አሜን ነው የምታምኑ አሜን። እግዚአብሔር ጣልቃ ይገባል። እግዚአብሔር ለውጥን ያመጣል። እኛ ቅዱሳን እንጸልይ፣ እኛ እንማልድ፣ እግዚአብሔር ክብር ያመጣል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ስለዚህ ወገኖቼ ይህንን እየነገርኳችሁ ወደ ቃሉ መልእክት ገባለሁ። እግዚአብሔር ጣልቃ ገባለሁ ብሎኛልና ይህን ቃል አካፍላችኋለሁ። ቅድም ባነበብኩላችሁ ክፍል ላይ አውራቂስ የሚባል አስጨናቂ ንፋስ 276 ሰዎች በመርከብ ሲሄዱ ይሄ ነፋስ ከየት እንደመጣ የማይታወቅ የምስራቅ ነፋስ ነው የተነሳው። ወገኖቼ ምን ያህል እንግዲህ ጠላት እንደሚያስጨንቅ ወቁ። ምን ያህል እንደሚያስጨንቅ ወቁ። ነፋስ አመጣ አውራቂስ የሚባል ዛሬ ኮሮና ተብሏል። ማን እንዳመጣው ቅድም እንዳልኳችሁ ነው። እግዚአብሔር ነው የሚያውቀው። ከእግዚአብሔር ይሁን ከጠላት ይሁን ከሰዎች ይሁን የምናውቀው ነገር የለም። ምንም ይሁን ምን ግን ትውልድን የሚያስጨንቅ ነገር እግዚአብሔር ቦራማና ሻላ ቦራባዲያ ይሰብረዋል። እግዚአብሔር ያደቀዋል፣ በምሕረቱ ይመታዋል። የእግዚአብሔር አጀንዳ ፍቅር ነው። ሰዎችን ገስጾም ይመልሳል። በተለያየ ነገር ገስጾም ይመልሳል። እግዚአብሔር በሚያስጨንቅ ሁኔታ ውስጥም ስራ አለው። ይህንንም አንረሳም። ከዛ ውጭ ግን የሚያስጨንቅ ዘንዶ ይወጋል። እግዚአብሔር ይመታዋል። እግዚአብሔር ከምድር ዘር ያጠፈዋል። አውራቂስ የሚባል መጥቶ ማስጨነቅ ጀመረ። 276 ሰዎች፣ ጳውሎስ ሐዋርያውም አለ፣ በእስር ነው ታስሮ ወደ ሮም እየሄደ ነው በመርከብ ላይ። አውራቂስ የሚባል የምስራቅ ነፋስ መጥቶ ወረደባቸው ይላል። Wow፣ ወረደባቸው ይላል። ወገኖቼ ዛሬ ኮሮና ቫይረስ ምድሪቱ ላይ እንደወረደ ወረደባቸው። አስጨናቂው ደግሞ ገዳይ የሆነ ነው። በፍጹም ከዚህ ቀደም እንደመጣው አይነት አይደለም። ይህ አውራቂስ ነፍስ ላይ የመጣ ነው። ሕይወት ሊቀጥፍ የመጣ አውራቂስ ነው። ሕይወት ሊያጠፋ ነው የመጣው። ምንም ዓላማ የለውም። ማስጨነቅ ብቻ አይደለም፣ እስከ ሞት ድረስ ነው። ምክንያቱም ስንመለከት ማቆም አልቻሉም። ሞከሩ፣ በምስራቅ በምዕራብ ሞከሩ፣ መርከቡ እንዳይሰበር ሞከሩ፣ አልቻሉም። ገዳዩ ያጠነከረ ነው የመጣው። መርከቢቷን ማስጨነቅ ሰባበራት። በውስጡ ያሉ ሰዎች ሁሉ ተስፋ ቆረጡ። መጨረሻ ላይ የመኖር ተስፋ ተቆረጠ ይላል። Wow! ይህ ከእግዚአብሔር ያልሆነ ይኸው ተመልከቱ። ጠላት ለማስጨነቅ ያመጣው አውራቂስ ተስፋ አስቆራጭ፣ ኑሮ ጨለመ። ቤተሰቦቻቸውን ጥለው የመጡ መርከበኞች ናቸው። ሞት ነው የሚታያቸው። ከዚህ በኋላ መኖር የሚባል ነገር የለም። በቃ ጨለማ። ዛሬ እንዲህ አይነት ጨለማ ውስጥ ያላችሁ የመኖር ተስፋ የተቆረጠ፣ በቃ የመኖር ተስፋ ተቆረጠ። ከዚህ በኋላ ባህር ላይ ሬሳችን ባህር ውስጥ ማለቁ ነው አሉ።
ጳውሎስም አለ። እሱም ሰው ስለሆነ እዛው አብሮ እየታወከ ነው። እሱም በዛ ውስጥ አለ። ወገኖቼ፣ በዓለም ያለው ነገር እኛን ይነካናል፣ ይዳስሰናል። በአንድም በሌላም እኛ እንኳን ብርቱ ብንሆን በልጆቻችን በኩል ያሰጋናል። በዘሮቻችን በኩል ብዙ የሚያሰጋን ነገሮች አለ። የምድራችን ነገር አለ። ይሄ ነገር ጳውሎስም በዛ ውስጥ ሆኖ እሱም በእውነት በእውነት እዛ ውስጥ ሆኖ ጳውሎስም ይሄ ነገር ተካፋይ ነበረ። ዛሬም እኛም እየተካፈልን አለን በተለያየ መልኩ። ነገር ግን ወገኖቼ፣ ይህን ምነግራችሁ ይህን ካየ በኋላ ገዳይ ባለበት፣ አየሩ በገዳይ በተሞላበት፣ አውራቂስ በቁጥጥር ስር ሁሉን ለማድረግ በሚተጋበት ጊዜ ወገኖቼ አንድ ልዩነት ተፈጠረ። ጌታ ይባረክ። የእግዚአብሔር ጣልቃ ገብነት ሲገባ እናያለን። እግዚአብሔር ጣልቃ ሲገባ እናያለን። ይህንን አውራቂስን እግዚአብሔር ሊበቀለው፣ ይህን አውራቂስን ደግሞ ገዳዩን አትገልም ሊል እግዚአብሔር ጣልቃ ገባ። ዛሬም የሟቹን ሞት የማይወድ እግዚአብሔር ጣልቃ ገብቷል። አሁንም ይገባል። ሞትን አይወድም እግዚአብሔር። የነፍሳትን ሞት አይወድም። የነፍሳትን ጥፋት አይወድም። የሰውን እልቂት አይወድም። ሰው እንዲሞት፣ ሰው እንዲያልቅ፣ ሰው እርስ በርሱ እንዲተላለቅ የሚፈልግ ዘንዶ ነው። በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። ከእግዚአብሔር ያልሆነ ገዳይ የሞት መልአክ ከምድሪቱ ላይ፣ ከዓለማችን ላይ፣ ከአሜሪካ፣ ከኢትዮጵያ፣ ከኤርትራ ምድር፣ ከካናዳ፣ ከአውስትራሊያ፣ ከጀርመን፣ ከጣሊያን የተነቀለ ይሁን። ከአፍሪካ ሁሉ እግዚአብሔር ጣልቃ ገብቶ ይሰብረዋል። እግዚአብሔር ይህን ለመስበር የላከው አንድ ነገር ነው ወገኖቼ፣ ቃል ነው የላከው። ስለዚህ ወገኖቼ ይህ ነገር እንዲሰበር እንግዲህ በዚህ ሁኔታ ውስጥ፣ በአስጨናቂ ሁኔታ ውስጥ እንዴት እንኑር የሚለው ሶስት ነገር ከጳውሎስ ሕይወት ልነግራችሁ እፈልጋለሁ። በዚህ ሁኔታ ውስጥ እግዚአብሔር ጣልቃ ይገባል፣ ታሪክ ይቀየራል፣ ነገሮች ሁሉ ይለወጣሉ። እኛ ግን እንዴት መሆን አለብን ስንል ከጳውሎስ ሁኔታ ሶስት ነገሮች እንማራለን። ዓለም ሲጨነቅ ምን መሆን አለብን? ዓለም ግራ ሲገባው፣ እኛም በህብረተሰቡ መካከል ገዳይ አጠገባችን ሲቆም፣ ኮሮና ቫይረስ ዙሪያችንን ሲዞር፣ ልጆቻችንን ሲዞር፣ ቤተሰባችንን ሲዞር፣ ስራችንን ሲዞር፣ በጣም ዘርፈ ብዙ ችግር ነው ያለው ዘንድሮ። ብዙ ኢኮኖሚ ቀውስ አለ። የስራ lay off ኦች ሁሉ ሊኖሩ ይችላል። በጣም በርካታ ስጋቶች ነው ያሉት። በዚህ ስጋት መካከል እንዴት ነው እግዚአብሔር ጣልቃ ገብቶ እኛን ነጻ የሚያወጣን? እኛስ እንዴት ነው መኖር ያለብን? የመጀመሪያው ነገር ወገኖቼ እግዚአብሔር በዚህ ሰዓት የኢየሱስ መሆናችንን ማወቅ፣ identity ያችንን ማወቅና እሱን ማምለካችንን መቀጠል አለብን። በዚህ ሁኔታ አስጨናቂ በበዛበት፣ አውራቂስ በበዛበት፣ ኮሮና ቫይረስ ምድርን ባጥለቀለቀበት፣ ገናም ጨምሬ እገዛለሁ እያለ እየደነፋ ባለበት ጊዜ እንዴት እንሆን? እናምልከው። ጳውሎስ እንዲህ አለ። በዛ ጭንቅ መካከል ሐዋርያው ጳውሎስ ተገለጠና እንዲህ አለ። የሚገርም ነገር ነው ያለው። ጳውሎስ ቁጥር 21 ላይ እንዲህ አለ፣ እናንተ ሰዎች ሆይ አለ። ሃሌሉያ። ቁጥር 22 ላይ አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ እንኳን አይጠፋም። ወገኖቼ ይህን ካለ በኋላ የእሱ የምሆንና ደግሞም የማመልከው እግዚአብሔር አለ። እኔ አምላክ አለኝ አለ። ሰው በሚጨነቅበት፣ ሰው ተስፋ በሚቆርጥበት ጳውሎስ በተስፋ መቁረጥ አልተሞላም። ጳውሎስ ተስፋ ቢስ አልሆነም። እኔ የኢየሱስ ነኝ አለ። ሃሌሉያ። እኔ የማመልከው እግዚአብሔር አለ፣ አምላክ አለኝ፣ የሚጠብቀኝ አምላክ አለ። አሁንም እያመለኩት ነው። በመርከቡ ላይ በጭንቀት መካከል አምልኮዬን እቀጥላለሁ አለ። የእሱ የምሆንና የማመልከው አለ። እጁ ግን አንዴ አጨብጭቦ አንዴ ስሙኝ አላቸው። እናንተ እንዲህ ነው ያለው ጳውሎስ፣ አንድም ሰው አይጠፋም ካለ በኋላ እንዲህ አለ፣ ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሆን እግዚአብሔር እንዲሁ አምነዋለሁ አለ። አምነዋለሁ አለ። Wow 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 wow! እምነት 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 ያስፈልገዋል። እናንተ የእግዚአብሔር ቤተሰቦች ይህን መልእክት የምትሰሙ ዛሬ ከማመፅ ማምለጫው፣ ከኮሮና ማምለጫው፣ ሊመጣ ካለው ጥፋት እምነት ነው። ምን አይነት እምነት? እንደ ቃሉ እንደ ተናገረኝ ቃሉ ላይ የተጻፈውን እመኚ። አንቺ ላይ ምን ይላል? መዝሙር 91 ላይ መርገም ወደ ቤት አይገባም ይላል። አይደል እንዴ? ለአንቺ ከሆነ የተጻፈው፣ ለአንተ ነው የተጻፈው። ዝም ብሎ ወረቀት ላይ የተለጠፈ ስል አይደለም። መርገም ቤት አይገባም። እመነው ቃሉን። መርገም ቤቴ ላይ አይገባም በል፣ ልጆቼ ላይ አይገባም በል፣ ትዳሬ ላይ አይገባም በል፣ ዘሮቼ ላይ አይገባም በል። ምን አደረገ ሙሴ? ደም መርጨትን በእምነት እንዳደረገ ኢየሱስ ሸፍኖሃልና አሁንም እየተሸፈንክ በደሙ ቤትን ኑሮን በደም ሸፍን። ኢየሱስ already ሸፍኖሃል። በቀራንዮ መስቀል ላይ በሞተ ጊዜ መርገም አንተ ቤት እንዳይገባ ከልክሎሃል። ዛሬ የሚታረድ የበግ ደም የለም። ድሮ በግ ታርዶ ነው ጉበንና መቃኑን ሙሴ የቀባው። ዛሬ ግን የታረደ የ fresh የሆነ የኢየሱስ ክርስቶስ ደም አለ። ያን ደሙን አልፎ መርገም ቤት አይገባም። መርገም አንተ ቤት አይገባም። ግን እምነት ያስፈልጋል። ስለ ዝም ብለህ በስሜታ በእምነት ያመኑ ያመልጣሉ። ለሚያምን ሁሉ ይቻላል። የኢየሱስ ክርስቶስን ደም ሰብሮ የሚገባ ቫይረስ የለም። የኢየሱስ ክርስቶስን ደም አልፎ የሚሄድ ነገር የለም። እግዚአብሔር ካልፈቀደ የጸጉርሽ አንዲቱ አትነቀልም። ስለዚህ ዘና በል፣ አትጨነቅ። ሰው እኮ ዛሬ ጭንቀት ነው ያለው። እኔ የምኖርበት አፓርትመንት ያሉ አሕዛቦች በዛ አካባቢ ሲጨነቁ፣ በቀደም አንዷ ሳል ይዟት በድንገት በቃ ይዞኛል ብላ አለች። ጭንቀት ገና መንገድ ላይ ሁሉ አንዳንድ ሰዎች በቃ በ panic ጭንቀት ውስጥ ገብተው drive እያደረጉ እየተጋጩ ነው ያሉት፣ በፍርሃት ይዘኝ ይሆን እያሉ accident ኦች በዝተዋል። ወንድሜ አትፍራ፣ እህቴ አትፍሪ። እግዚአብሔር ጣልቃ ይገባል። እግዚአብሔር አለ በዙፋኑ ላይ። ስለምን panic ትፈራለህ? ስለ ልጆች አትፍራ፣ ስለ ቤት አትፍራ። እስራኤልን የሚጠብቅ አይተኛም አያንቀላፋም። ቫይረስን በፈጠረ ቫይረስን ይገላል። ቫይረስን ሁሉ እግዚአብሔር በተለያየ ሁኔታ ማጥፋት ይችላል። ስለዚህ ገዳዩ አጠገቤ አለ። አዎ። እሳት ውስጥ እያለፍክ ነው። አዎ። ገዳይ አለ። አዎ። አጠገብህ ነው ያለው። አጠገብህ ይኸው ዙሪያ አየር የምተነፍሰው ላይ ነው ያለው። የእስራኤል ቅዱስ እግዚአብሔር ግን በደሙ ይሸፍንሃል። እግዚአብሔር እያጣራ በወንፊት በምተነፍሰው ትንፋሽ ውስጥ ቫይረሱን እያቃጠለ የሚያጣራ ወንፊት የኢየሱስ ደም አለ። በእጅ በእግር ላይ እንዳይገባ ሰዎች እንደሚቀቡት የተለያየ ነገር መከላከያዎች እንደሚታጠቡት የኢየሱስ ደም ደግሞ ያጥብሃል። ሃሌሉያ! ስለዚህ ጳውሎስ አምናለሁ አለ። ሞት ገዳይ ባለበት፣ አውራቂስ አጠገብ ቆሞ ባለበት አምናለሁ፣ አምናለሁ፣ ሞት በእኔ ላይ አይሰራም፣ አምናለሁ በእኔ ላይ አይሰራም። ኧረ እመን እባክህ ወገኖቼ፣ ልዩነቱ ይሄ ነው። እምነት ይኑራችሁ፣ እምነት ይኑራችሁ። አንደኛ ጌታን ማምለካችሁን ቀጥሉ። ሁለተኛ ደግሞ እምነት ይኑራችሁ። በእምነት ታልፋላችሁ። በእምነት ይህን ክፉ ዘመን ታልፋላችሁ። እግዚአብሔርም ጣልቃ ይገባል። በእውነት ነው፣ እግዚአብሔር የታመነ ነው። በሶስተኛ ደረጃ የምታደርጉትን ነግሬያችሁ ልጨርስ። በዚህ ወቅት ላይ እንደ ሌሎች መታወክ የለብንም። አምልኮ ይቀጥል፣ እግዚአብሔር ጣልቃ ይገባል። ሁለተኛ ደግሞ ቃሉን እመኚ፣ የተጻፈውን አውጂው። ማመንም ብቻ አይደለም፣ በምስክርነቱ ቃል ድል ነሱት። አውጅ፣ ጠዋት ተነስተሽ ተሸፍኛለሁ በይ፣ በደሙ ተጋርጃለሁ በይ። ኮሮና አትሰራም በእኔ ላይ በል። ሮራማና ሻላ ቦራ በትውልዴ ላይ አይሰራም፣ በልጆቼ ላይ አትሰራም በይው። ቃል አውጭበት። እግዚአብሔር ከቃልሽ ከአፍሽ ቃል ጋር ከአፍ ቃል ጋር ይሰራል። ሃሌሉያ! ፉከራ አይደለም፣ ዝም ብሎ የሆነ ድፍረት አይደለም። የታመነ የእግዚአብሔር ቃል ስለሆነ ነው። አመንኩኝ ተናገርኩ አለ ዳዊት። አመንኩ ተናገርኩ አለ። ይሆናል። እመኚ። መርገም አንቺ ቤት አይገባም፣ ቤት አይገባም። ዘሎ ይሄዳል። የሞት መልአክ በተለይ የቀሳፊው መላእክት አንቺ ላይ አይሰራም። እግዚአብሔር በሕይወትሽ እንዲያልፍ የፈቀደው ብቻ ነው የሚያልፈው። ማክሮ ሼላ ቦራ አትፍሩ ወገኖቼ። በሶስተኛ ደረጃ ማድረግ ያለብን እኛም ብቻ መከላከል አይደለም፣ ሌሎችን ማገልገል፣ ማገልገልን ቀጥሉ። ይህ ወቅት የአገልግሎት ጊዜ ነው። የእግዚአብሔር የሥራ ጊዜ ነው። በር ዘግተን የምንቀመጥበት በፍርሃት የምንጨነቅበት አይደለም። ጳውሎስ ይሄ ምንድን ነው ያደረገው? ገዳይ ባለበት፣ ሞት ባለበት፣ ሰው በሩን ዘግቶ ፈርቶ በተቀመጠበት፣ እሱ ግን የሰው በር እያንኳኳ ተመልከቱ። እንዲህ ይላል ቁጥር 26 ላይ ጳውሎስ የሌሎችን በር እያንኳኳ ከራሱ ወጥቶ ምን ማድረግ ጀመረ? በዛ ሰዓት ላይ እንዲህ ነው ያደረገው። ምዕራፍ 27 ቁጥር 33 ላይ ጳውሎስ ያደረገው ነገር ላንብበው። እሱን እንዲህ ይላል። ጳውሎስም ይላል ጳውሎስ ይላል ምግብ ይበሉ ዘንድ ሁሉን ይለምን ነበር። እንዲህም አላቸው፣ ምንም ሳትበሉ ጾማችሁ ከሰነበታችሁ አሁን 14ኛ ቀናችሁ ነው። ስለዚህ ባካችሁ ምግብ ብሉ ብሎ ለመናቸው። ምግብ ሰጣቸው፣ በሉ፣ በረቱ ይላል። ይኸውላችሁ አገልግሎቱን አላቆመም ጳውሎስ። ነገር በቃ አስቸጋሪ ነው፣ የኮሮና ዘመን ነው፣ አስጨናቂ ዘመን ነው። ለራሱ selfish ቅድም እንዳለው ወንድማችን ኢያሱ ሲናገር ሰምቻለሁ። ሰው ብዙ ነገር እየሰበሰበ ቤቱን በእህል እየሞላ ሁለት ፍሪጅ ሶስት ፍሪጅ እየገዛ እየከመረ ባለበት አንተም እኔም እንደሱ አይደለም የምናደርገው። የዕለት እንጀራችንን እናስገባለን። ከዛ ያለፈ ግን እኛ ሌሎችን ነው የምናገለግለው። ጳውሎስ ሌሎችን ማገልገል ጀመረ፣ አይዟችሁ እያለ ምግብ ለሌሎች እየሰጠ ministry ውን ቀጠለ። አይዟችሁ፣ በርቱ፣ በርቱ፣ ይሄ ጊዜ ያልፋል፣ እግዚአብሔር ጣልቃ ይገባል፣ የእኔ አምላክ ያድናል። ምስክርነቱን ቀጠለ። ሌሎችም ማገልገል ቀጠለ። ወንጌልን መመስከር ቀጠለ። ኢየሱስ ያድናል አለ፣ ከሞት ያድናል። አይዟችሁ፣ አንድም ነፍስ አይጠፋም፣ አንድም ነፍስ አይጠፋም፣ አይዟችሁ እያለ ወደ ሌሎች ነው ያገለገለው። እህቶቼና ወንድሞቼ ይህ ጊዜ የአገልግሎት ዘመን ነው። የእግዚአብሔር የሥራ ዘመን ነው። የምንጨነቅበት አይደለም። እግዚአብሔር ባመለከታችሁ ስሩ፣ ወንጌልን ንገሩ። ትውልድ በጭንቀት አለ፣ በፍርሃት አለ። ዝቅ ብሎ አገለገላቸው፣ ምግብ ሰጣቸው፣ አበላቸው፣ አበረታቸው። አይዟችሁ የኔ አምላክ ያድናል፣ አይዟችሁ በእግዚአብሔር እመኑ፣ በጌታ እመኑ እያለ እነዚህን ሰዎች ምግብ አበላቸው። ዓይናቸው ተከፈተ። ወገኖቼ ፈውስ አንቺ ጋር ነው ያለው። አንቺ የመፍትሄ ሰው ነሽ። አንተ የመፍትሄ ሰው ነህ። ትውልድ ቤተ ክርስቲያን መፍትሄ ነች። በዚህ ጊዜ ራሷን ደብቃ አምልኮ የምታቆምበት ጊዜ አይደለም። ቃልን ደብቃ የምትጨነቅበት ጊዜ አይደለም። የምትወጣበት ጊዜ ነው። አንቺ ቤተ ክርስቲያን ተገለጪ። ዘመኑ ነው። በትውልዱ ላይ ውጡ። ኢየሱስ ያድናል በሉ። ዘመኑ ነው። ፍርሃት እናንተ ቤት አይግባ። አገልግሏቸው ሰዎች ዓይናቸው ተከፈተ። ከዛ በኋላ ስታዩ ነገሩ ተገለበጠ። እግዚአብሔር ጣልቃ ገባ። አውራቂስ ተመታ። መርከቡን ነው የሰበረው፣ ሰዎቹን ማግኘት አይደለም። መርከቡ ተሰባበረ። ነገር ግን አንዳንዶቹ እየዋኙ፣ አንዳንዶቹ በስብርባሪውም እኩሌቶቹም እነሆ በሰላም ደረሱ፣ አመለጡ ከሞት። ሃሌሉያ! እህቴ አትፍሪ። ሞት ባንቺ ላይ አይሰራም። ሞት ባንተ ላይ አይሰራም። በቤት ላይ አይሰራም። መርከብ ሊሰበር ይችላል። እንደ ሌላው ሰው በአሕዛብ መካከል ስለምንኖር ብዙ ነገር መርከብን ሊመታው ይችላል። አንተን ግን አያገኝህም። በሰላም ትደርሳለህ። ሃሌሉያ! አትፍራ፣ አትፍሪ። ሞት እንኳን ቢሆን ወደ ጌታ ነው የምንሄደው። ኤልሳዕ በሚታመምበት በሽታ ታመመ፣ ሞተ ይላል። የተቀባው ሞት በዚህ ከሆነ እግዚአብሔር ያድርገው፣ ክብር ነው። ሃሌሉያ! ሞት አያስፈራም። ማግሎሪያ ቦሻላቦራ። ስለዚህ ወንድሞቼ፣ እናቶቼ አምልኮ አታቁሙ፣ ቀጥሉ። እህቶችና ወንድሞች፣ የእግዚአብሔር ቤተሰቦች የእግዚአብሔርን ቃል እመኑ፣ ታውጁት፣ ተናገሩት። ደግሞም አገልግሉ፣ ታምር ይሆናል። ኮሮና ይመታል፣ ከምድር ላይ መጥፋቱ አይቀርም። የእኛ አምላክ ለዘላለም ያጠፋዋል። አውራቂስን የመታ አውራቂስን ጸጥ ያደረገ ይህንንም ጸጥ ያደርገዋል። እግዚአብሔር ይመስገን። ዛሬ እንግዲህ National Prayer Day ነው። ዶናልድ ትራምፕ እግዚአብሔር ይባርካቸው አዋጅ አውጀዋል። እኛም join አድርገን ጸልዩ በየቤታችሁ። ቀጥሎ ምድሪቱን ሊገለብጥ የሚችል የእግዚአብሔር እጅ ብቻ ስለሆነ እግዚአብሔር ጣልቃ ገባለሁ ይልሻል። አትፍሪ፣ በሰላም መሻገር ይሆናል። ሞት አንቺ ቤት አይገባም። ስቃይ አንተ ቤት አይገባም። መከራ አንተ ቤት አይገባም። አምልጠህ ታስመልጣለህ። ጳውሎስ አልሞተም፣ በባህር አልቀረም። አመለጠ፣ አስመለጠ። አንተ አስመላጭ፣ አምልጠህ የምታመልጥ ትውልድ ነህ። አምልጣችሁ የምታመልጡ ትውልዶች ናቸው የእግዚአብሔር ቤተሰቦች። ሞት እናንተ ላይ አይሰለጥንም። ሃሌሉያ ማግሎሬ ባሼ ላቦራ። እንግዲህ እግዚአብሔር ጣልቃ ገባለሁ፣ አትፍራ ይልሃል። ኢየሱስ ጌታ ነው። አንድ ነገር ልንገራችሁ፣ ዙሪያችሁ ያለው የኢየሱስ ደም ነው። ዙሪያችሁ በደሙ ተለውሰዋል። ዙሪያችሁ በቅጥር ታጥራችኋል። እናንተ ቤት ያለውን የሚሸፍን ደም አለ። ሃሌሉያ። ስለዚህ አትፍራ፣ አትፍራ ይልሃል። ጌታ ይባርካችሁ። እንጸልይና እንጨርሳለን። ሰዓቴ እየሄደ ስላለ በያለንበት አሁን እንጸልያለን። ይህ spirit እንዲገባባችሁ ጸልያለሁ። የአምልኮ spirit፣ የጉባኤ አምልኮን የማይጠብቅ በግል የሚያመልክ spirit ይግባባችሁ በጌታ በኢየሱስ ስም። ሃሌሉያ አሜን። ይግባባችሁ። Boldness spirit ይግባባችሁ። ደፋር መንፈስ ይግባባችሁ። የፍርሃት መንፈስ ይመታ። ጸልያለሁ። ራፓሻና ማንዶሮ ቦራ ባዲና ቦራ ባገለባዲና ቦራ። ሃሌሉያ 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 ሃሌሉያ። ጌታ ሆይ ስለ ቃል እናመሰግናለን። አሁን እጸልያለሁ።
እጃችሁን በግንባራችሁ ላይ አድርጉ፣ ጸልይላችኋለሁ። ጌታ ሆይ፣ ማግሎሬ ቤሻላባራባላባሪያ ትውልድ identity ያቸውን እንዲያውቁ እርዳቸው። በዚህ ሰዓት ማንነታቸው የማን እንደሆኑ እንዲያውቁ እርዳቸው። ጌታ ሆይ፣ የኢየሱስ መሆናቸውን የበለጠ እንዲያውቁ እርዳቸው። ወንድሞቼ፣ እናቶቼ የኢየሱስ መሆናቸውን፣ እኔ የኢየሱስ ነኝ አለ። እኔ የማመልከው ሁልጊዜም የምሰግድለት ጌታ አለ። እኔ የኢየሱስ ነኝ አለ። የኢየሱስ መሆናቸውን እንዲያውቁ እርዳቸው። ጌታ ሆይ፣ ተራ ሰው እንዳልሆኑ፣ ተራ ሰዎች እንዳይደሉ፣ በደም የተገዙ እንደሆኑ ትውልድ እንዲያውቅ ዓይናቸውን ክፈት ለትውልዱ። ጸለይኩ በዚህ ሰዓት በኢየሱስ ስም። ደግሞም በቃል እንዲታመኑ እርዳቸው። እግዚአብሔር ሆይ፣ በስሜት ሳይሆን፣ በሞራል ሳይሆን፣ በመፈክር ሳይሆን የተጻፈውን የእግዚአብሔርን ቃል፣ መርገም ወደ ቤት አይገባም፣ ይጠብቁ ዘንድ ስለ አንተ መላእክቱን ያዛቸዋል። በልዑል መጠጊያ የሚኖር secret place እንደሚኖሩ፣ የተደበቀ ቦታ በእግዚአብሔር ተደብቀው እንደሚኖሩ በማወቅ በእግዚአብሔር ቃል ትውልድ እንዲደገፍ፣ እህቶቼና ወንድሞቼ እንዲደገፉ ጸጋ አብዛላቸው። የኔ አምላክ ያድናል እንዲሉ፣ በእምነት ያመኑትን እንዲያውጁ፣ ለቤተሰባቸው እንዲያውጁ፣ ለልጆቻቸው እንዲያውጁ፣ ለማያምኑ ሰዎች እንዲያውጁ እንድትረዳቸው በኢየሱስ ስም ጸለይኩኝ። ደግሞም አገልግሎት እንዳያቆሙ ጌታ ሆይ፣ ሰዎች አገልግሎት እንዳያቆሙ እንዲያገለግሉ፣ ይህ ዘመን የመገለጫ ጊዜ ስለሆነ፣ ትውልዱን የምናገለግልበት ጊዜ ስለሆነ፣ በመፍራት የምንደበቅበት፣ በር ዘግተን የምናለቅስበት ሳይሆን እግዚአብሔር ሆይ ወጥተን የምንሰራበት፣ ተማምነን ደግሞ የምስራቹን ወንጌል የምንናገርበት፣ ዝቅ ብለን ሰዎችን የምናገለግልበት፣ እግዚአብሔር ሆይ አይዟችሁ በርቱ ኢየሱስ የሚባል አለ ብለን የምንነግራቸው ጊዜ እንዲሆን ይህን የምስክርነት ቃል እንድትሞላብን ጸለይ። አሁን እጸልያለሁ በፍርሃት
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።